የ ET 302 ቦይንግ 737 ማክስ 8 አውሮፕላን አደጋ መንስኤ የመጀመሪያ ደረጃ ሪፖርት መውጣቱን ተከትሎ የቦይንግ ኩባንያ ከፍተኛ ኃላፊዎች መግለጫ ሰጥተዋል። መግለጫውን የሰጡት ሁለቱ ከፍተኛ የቦይንግ ኃላፊዎች የኩባንያው ሊቀመንበር፣ ፕሬዝዳንትና ዋና ስራ አስፈጻሚ ዴኒስ ሜልበርግ እንዲሁም የቦይንግ የመንገደኞች አውሮፕላን ፕሬዝዳንትና ዋና ስራ አስፈጻሚ የሆኑት ኬቨን ማካሊስተር ናቸው። ዴኒስ ሜሊንበርግ በ737 ማክስ አውሮፕላኖች ምክንያት ለጠፋው የሰው ሕይወት አዝነናል ብለው የ ET 302 የመጀመሪያ ደረጃ ሪፖርት ባሳየው መሰረትም እንደ ከዚህ ቀደሙ ማለትም የኢንዶኔዥያው ላይን ኤር MCAS የተሰኘው ሶፍትዌር በተሳሳተ መረጃ activated፣ በአማርኛ ፍቺ ቃሉ ስራውን ጀምሯል ሆኖ ነበር ሲሉ ጥፋቱ የኩባንያው መሆኑን ተቀብለዋል። ሊቀመንበሩ አክለውም አውሮፕላኑ የእነሱ ስሪት እንደመሆኑ አደጋን ሊያስከትል የሚችል ሁኔታን የመቅረፍና እንዴት መስተካከል እንደሚችልም የእነሱ ስራ መሆን እንደነበረበት አምነው ለ MCAS ሶፍትዌር ማስተካከያ ከተደረገለት በኋላ 737 ማክስ አውሮፕላን ወደ በረራ ሲመለስ በበረራ ደህንነታቸው አስተማማኝ ከሆኑ አውሮፕላኖች መካከል አንዱ ይሆናል ሲሉ ተደምጠዋል። በቪዲዮ በተደገፈው መግለጫቸው የቦይንግ የመንገደኞች አውሮፕላን ፕሬዝዳንትና ዋና ስራ አስፈጻሚ የሆኑት ኬቨን ማካሊስተር በበኩላቸው የኢትዮጵያ አደጋ መርማሪ ቡድን ላልተቋረጠው ትጋቱ አመስግነው የበረራ ደህንነትን ለማረጋገጥ የአደጋው መንስኤ ምን እንደነበር መረዳት ቁልፍ ጉዳይ በመሆኑ የመጀመሪያ ደረጃ ሪፖርቱን በአጽንኦት ተመልክተው የአውሮፕላናቸውን ደህንነት ለመጠበቅ አስፈላጊ እርምጃዎች እንደሚወስዱ ተናግረዋል። ኬቨን ማካሊስተር ጨምረውም በመጀመሪያ ደረጃ ሪፖርቱ የበረራ መረጃ መቅጃውን የያዘው መረጃ እንዳሳየው አውሮፕላኑ የተሳሳተ ማዕዘን ጠቋሚ ወይንም angle of attack sensor ግብዓት ስለነበረው የደህንነት መቆጣጠሪያ ስርዓቱ ወይንም MCAS ስራውን እንዳያከናውን እንዳደረገው በማመልከት ET 302 ከኢንዶኔዥያው ላይን ኤር አውሮፕላን ጋር ተመሳሳይ አደጋ እንደገጠመው በመግለጫቸው ገልጸዋል። ቦይንግ አክሎም በተሳሳተ መረጃ MCAS ወይንም Maneuvering Characteristics Augmentation System activate እንዳይሆን የተሻሻለ ሶፍትዌር እያዘጋጀ እንደሚገኝ እንዲሁም ለአብራሪዎቹ 737 ማክስን በተመለከተ የስልጠና ፕሮግራም እየቀረጸ እንዳለ አብራርቷል። የአደጋው መንስኤ ከአውሮፕላኑ የደህንነት መጠበቂያ ስርዓት ጋር የተያያዘ እንደሆነ መታወቁና የአውሮፕላኑ አምራች ኩባንያ ቦይንግም የምርመራውን ውጤት መቀበሉ ለኢትዮጵያ አየር መንገድ ትልቅ እፎይታ እንደሆነ የአየር ትራንስፖርት ባለሙያዎች መናገራቸውን ቢቢሲ ዘግቧል።